በመጀመሪያ በጣም ይቅርታ ሸወዱን። ትናንትና በነገራችን ላይ ያው አይቀርም አንድ ቀን እኔ የተናገርኩት መቼም እውን ይሆናል፣ የጊዜ ጉዳይ ነው እና ብዙዎቻችሁ አድማጮቻችሁ እንግዲህ ከካሜራ ጀርባ ፊታቸውን ዞሮ መጡ። እነሱ prank አደረጉን ማለት ነው። በጣም ይቅርታ በድጋሜ ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የዋህ ዩቲዩብ ቻናል ተመልካቾቼ፣ እኔ ሰላም ነኝ አልሐምዱሊላህ። ለዚህ ቤት አዲስ ለሆናችሁ like፣ comment፣ share፣ ሀሳብ አስተያየት አስቀምጡልኝ። እንዲሁም ነባሮች share፣ comment፣ ሀሳብ አስተያየት ለምትሰጡኝ ከልብ አመሰግናለሁ ማለት ነው። ምንድነው እንግዲህ ሉሉ ተብዬዋን ብዙዎቻችሁ ታውቋታላችሁ። ይህንን ቪዲዮ ሁላችሁም ሉሉ ተብዬዋም ወይም ሉሉ የተናገረችው እውነት ነው ብላችሁ የምትሳደቡ በተለይ ማለት ነው የእነዛኞች ደጋፊ ሆናችሁ የዋህን አታውቋትም። እውነት የዋህን በስርዓት አታውቋትም። የዋህን ብታውቋት ዛሬ ላይ ከእሷ ላይ ተደርባችሁ እውነት አላት ብላችሁ ዛሬ ላይ እኔም ባልሰደባችሁ መጀመሪያ ማለት ነው። እናንተ በጎች ማለት ነው። ይህ ቪዲዮ ይደርሳችኋል አውቃለሁ፣ በስርዓት ይደርሳችኋል። ምን እላችሁ ነው የምፈልገው፣ በእርግጥ እኔ ለሀቅ ነው የምሰራ። እናንተ ምንም ብትወዷት፣ ምንም ብታደርጓት፣ ምንም ብትደግፏት ማለት ነው መጀመሪያ እቺ ልጅ ስህተት ስትናገር ስህተቱን መደገፍ የለባችሁም። ዛሬ በደስታዋ ቀን ለምን እንደዚህ ልትል ቻለች ነው ብዬ የሰራሁት ቪዲዮ የምትሰሙት ከሆነ ማለት ነው። የሰው ልጅ ማለት ነው ተገሎ ይቅርታ ይጠያየቃል አይደል? የእሷ ደግሞ በደስታዋ ቀን ያደረገችው ምንድን ነው የነበረውን የመጀመሪያውን እሷ እኮ ይቅርታ ጠይቃ ብዙ ነገሮችን አድርጋላታለች፣ ዝግጅቶችን አድርጋላታለች። እንግዲህ ያ ዝግጅቱ እንግዲህ እንደምታዩት አሁን ላይ ደግሞ ሽምግልናው ብለው የላኩት በጉራጌ ባህል ይሄ ሽምግልና ሳይሆን በዚህም እመጣበታለሁ። ሽምግልና አይደለም። ምንድነው ያሉ ሽምግልናዎች ሲሄዱ እኛ ልጃችን ለልጃችን ይቅርታ ልንጠይቅ ነው ነው የሚል ቪዲዮን ስሙት። መቼም አንዳንዶች ማለት ነው እኛ ስለ ዩቲዩብ ሕግና ደንቡን ስለምናውቅ ዩቲዩብ መስራት ስለምንፈልግ ሙሉ ቪዲዮ እናደርጋለን። አይደለም አንድ ሰዓት ቪዲዮ የተቀረጸ ይቅርና ማለት ነው ከአንድ ሰዓት በላይ ቪዲዮ አዳምጥና ሀሳብ የምንሰጠው። አንዳንዶች ግን ንፋሳም ስለሆናችሁ መስማት ስለማትፈልጉ አሁን ይሄ የተናገረው ቪዲዮ የት አለ ብትሉ ከ36 ጀምሮ ሊገቡ ከበሩ ላይ ያሉበትን ቦታ ሳይቆረጥ ከፈለጋችሁ ሂዳችሁ ማየት ትችላላችሁ። ልጃችሁን ለልጃችን ሳይሆን ይቅርታ ልንጠይቅ ነው የመጣ ነው ነው ያሉ። በጉራጌ ባህል ደግሞ ጉራጌውን ስጠይቃቸው ቅቤ ይቀባል፣ ብዙ ነገር ይደረጋል። ምንም ይሄ ሽምግልና አይደለም፣ የይቅርታ ቪዲዮ ነው። በቃ ይሄ እርግጡን ስነግራቸው አሁንም ቢሆን ማለት ነው። ሌላው ስለ ሉሉ ነው። ያው ሉሉም የእነሱ ደጋፊ ስለሆነች ነው። መጀመሪያ እታች ቪዲዮ እንዩት፣ ይቅርታ ጋር ድጋሜ ማለት ነው። ስለ እሷ የሰራሁትን ደግሞ ሰድቢያት ሳይሆን ቀንቸባት ሳይሆን እንደ አንድ ሴት ማለት ነው የእናቷ ልጅ የፈለጋትን ብትላት የነገ ሕይወቴ የልጄ አባት የምትለው እሱ ቤተሰቦቹን እናት አባቶቹን አክብሮ በጣም ይቅርታ አልፍቻችኋለሁ። ምን አድርጎ ነው ያለፋቸው? ሽምግልና ስለሄደ ነው። ያንቺ እህት ግን ከጢስጢስ ከገበያ ገበያ ከሽንኩርት ሽንኩርት ከወጥ ወጥ እስቲ ትቃጠል ድረስ ያን ቪዲዮ አይተሽ አንቺ ግን መጠሽ ብዙ ነገር አደረገችኝ ብዙ ነገር እሷን እንደውም ቪዲዮ እንዳታይ ብላ በሰራችው ቪዲዮ እንዴት በደስታሽ ቀን የነገ ልጄ አባት የምትዩ ቤተሰቦችን ይቅርታ እየጠየቀ አንቺ ያለፈ ታሪክ ለምን ትደግሚያለሽ ነው የኔ ጥያቄ። በእርግጥም እኔ ልክ ነኝ። ያለፈ ታሪክ ካለፈ የተደፋ ውሃ አይታፈስም አይደል? ይሄ ያለፈ ታሪክ ነው። በቃ አልፏል። ልጅቱ ደግሞ የምትለውን ያለችውን የምትፈልገውን ደግሞ አድርጋችኋል። ዩቲዩብ እንከፈትልሽ ነበር የምትፈልገው፣ ዩቲዩብ ተከፍቶላታል። ሽምግልና እንዲላክ ነበር ያደረገችው። እንግዲህ ሽምግልናም ሆነ አይሁን ብቻ ያው እንደምናየው ያው ቤተሰብ ትውውቅ ልጅቱ እንግዲህ ዘላን ስለሆነች ዘላ ስለሄደች እንግዲህ ልጅቱ ከቤት ስለሌለች እንግዲህ እሱ እንግዲህ ያው ከመጥለፍ አይተናነስም፣ ግን አፍቅሬያት ነው የመጣው እስካለች አፍቅሬው ነው እስከመጣው እስካለች ድረስ ማለት ነው ልጃችሁ ይቅርታ ብለዋል። ስለዚህ የይቅርታ ቪዲዮ አይተናል። ያ ደግሞ ይህንን መስዋዕትነት የከፈለችላት ደግሞ የእናቷ ልጅ ናት። ገባችሁ? የእናቷ ልጅ ደግሞ ይቅርታ ነው የሚያስፈልጋት። ሲጀመር እኔ አይመለከተኝም፣ እንዲጣሉም አልፈልግም። ገባችሁ? እኔ የማንም ደጋፊ አይደለሁም። እንደ ሉሉ ውሃ አምጪ ውሃ ቀጅ አይደለሁም። አሁን ሉሉ እዚህ በፊት የነበረችበት ደጋፊ ነበረች። ከሷ በላይ እኔ እንዲሁም አልሰደብኳትም አይደለም። እኔ ሰድቤያታለሁ? አልሰደብኳትም። ከሷ በላይ ምንም የተናገርኳት ነገር የለም። እኔም ደጋፊ አይደለሁም። ብናገርም ብሰድባትም መቀየም የለባችሁም። ምክንያቱም እኔ ዩቱብ የፈለኩት ቦታ የመስጠት መብት አለኝ፣ የመደገፍ መብት አለኝ። እኔና እኔን የማውቀው ይሄ ልጅ ተመችታኛለች፣ እቺ ልጅ ተመችታኛለች፣ በዚህ አካሄድ የምትሄዱ ተመችታኛለች ብዬ እስታልደገፍኩ ድረስ፣ ነቅፌ እስከመጣው ድረስ፣ በእርግጥ እናት አባቷን አልስደባት በምትሰራው ስራ በእርግጥ thumbnail ኡን አይታችሁ ልትቀየሙ ትችላላችሁ። እናንተ thumbnail ኡን ሳይሆን ማየት ያለባችሁ የዋህ በአንደበቷ ምን ቃል ትናገራለች፣ የዋህ ምን ትላለች ብላችሁ መጀመሪያ አዳምጡ ቪዲዮዬን እስከ መጨረሻው ላይ። እውነት እኔ የምናገረው ሀቅና ለሀቅ ሰው ስህተት ሲሰራ ለስህተቱ እንዲታረም፣ የሰው ልጅ ሆኖ ይሳሳታል። ግን የእናትን ልጅ ማለት ነው አይደለም ለሱ ይቅርና ለባል ለነገ ህይወት ለምትለው ይቅርና ለእኛ ራሱ ለ social media መናገር የለባትም በፍጹም። ይሄ የራሷ ታሪክ ነው። ታሪኳን ጽፋ ታስቀምጠዋለች። ነገ ቀን አለ፣ ነገ ይገናኛሉ። ለምንድን ነው እንደዚህ እንደዚህ እያልሽኝ ብላ ስትጠይቃት ያቺ እህቷ ደግሞ መልስ አላት። የኔ እህት እንድትጎጂ አልፈልግም። ሁሉም እየታየ ነው። እንደዚህ ገንዘብ እየሰራ ነው። አንቺ ደግሞ ህዝብ ወዶሻል። በህዝብ እጅ ውስጥ ነሻለሽ። ስለዚህ ዩቲዩብ ደግሞ ብዙዎቹ ስላደነኩሽ ይበልጥ ማግኘት ያለብሽ አንቺ ስለሆንሽ እንድትበደይ ስለማልፈልግ ነው። በእርግጥ አትሰሙም እንጂ ስትመጣ በክፍያ ነው የመጣችው። ታዋውቀው በክፍያ በብር ማለት ነው የወር። አሁን እንግዲህ እነ ቢኒ ጨቤ እንትን እንደምትላቸው ኢክራም ቀጥራ እንደምታመጣቸው ለአንድ ቪዲዮ እስከ 300,000 ወይም በወር የተከራዩት 5,000 ሊሆን ይችላል እንደይታቸው ማለት ነው። እንደዛ ስለሆነ መጀመሪያ ስትመጣ እሷ ተከፍሏት ነው በክፍያ፣ የወር ክፍያ እንደ የመንግስት ሰራተኛ እንደሚከፈለው እንደ ልክ እንደ አሽቃባጭ ማለት ነው። እንደዛ ነው የመጣችው። ስለዚህ እዚህ መሀል ላይ ማለት ነው እኛ ዩቲዩበሮች አይተንና ሰምተን የሰማነውን ሀሳብ የመስጠት ደግሞ መብታችን የኛ እንጂ ማንም መብታችን ሊነክሰን አይደለም። እሱን እስታላንቋሸሽን ድረስ፣ እሱን መጥፎ ደረጃ ቤተሰቦቹን እስታላደረስን ድረስ፣ እሱ እስከመጣ በመጣበት ልክ ደግሞ ሀሳብ የመስጠት መብት አለን፣ መብት አለን። ዩቲዩቤን እኮ የከፈትኩት የመሰለኝን ሀሳብ ላራምድበት እንጂ የእናንተ commentator ኦችን ሀሳብ ላራምድበት አይደለም። ስለዚህ ሉሉ ያላቻችሁን ሰምታችሁ የዋህ እንደዚህ አይነት ተግባር ትሰራለች። እኔ በፍጹም እንደዚህ አይነት ተግባር አልሰራም። አዎ ወዳታለሁ፣ እንደ ሰው ስለሆነች ማለት ነው። በምትሰራው ስህተት ግን ሀሳብ እሰጣታለሁ። ስህተት ሰርታለች፣ አዎ ስህተት ሰርታለች። እንዲሁም እናንተ ለምንድን ነው እህትሽን እንዲሁም ይቅርታ እንድትጠይቅ ነው ማድረግ ያለባችሁ። እውነት እናንተ ጀግና ከሆናችሁ፣ ልጅቱን የምትወዷት ከሆነ፣ እሱ ቤተሰቦችን ይቅርታ እንደጠየቀ ሁሉ እሷም ይቅርታ፣ ምክንያቱም እሷም ይቅርታ፣ እሷ እኮ ተሰድባ ይቅርታ ጠይቃለች። ዛሬ ላይ እሷ ሌላ ቪዲዮ እንድታወጣባት አትፈልግም። ቪዲዮ ራሱ የሽምግልናው ቪዲዮ እንዳትቀረጽ ተደርጋለች። አይታችኋታል? የለችም። ምክንያቱም ካሜራ ውስጥ እንድትገባ አትፈልግም። ለምን? አዎ ምንም ችግር የለውም ቢሏትም ችግር የለውም። የሰው ልጅ በስራው ነው። ምናልባት የበደለቻት ነገር ሊኖር ይችላል። ግን በእናትና በልጅ ወይም ነገ ልትዋለዱ ይህ ንግግር እናንተ ብታጠፉት እኛ በፍጹም አናጠፋውም። የነገ ሀያታችሁ እንደ አክስቴ እንደዚህ ነበረች ልትላት፣ የአክስቴ አጎቴ እንደዚህ ነበር ሊሉ አታስብሉ ልጆቻችሁን ማለት ነው። እናንተ ብታጠፉት እኛ አይጠፋም። ስለዚህ ቂማችሁን በበቀል ቂምን በቂም አትመልሱ። እንዴ ጥሩ ልጅ ጠንካራ ልጅ ጠንካራ ነን አይደለም የምትሉ፣ ጠንካራ ነን፣ ብዙ ችግርና መከራችን አሳልፈናል። እንዴት የእህቷን ችግርና መከራ ማሳለፍ አቃታት? በእርግጥ የዋህ ናት ላላችሁ ብስል ምንም ብስል አይደለችም። በጣም ትንሽ ናት። ምንም ይቀራታል። Social media የሚወራና የማይወሩ ነገሮችን በደንብ ማወቅ አለባት። ይቀራታል። ስለዚህ አስተምራት። አንተ ጎበዝ ነህ፣ ታስታውቃለህ። እና አንቺ ይህንን ቪዲዮን ሰምተሽ ብትናገሪ ሀሳብ ጥሩ ነበር። ስለዚህ ከዚህ በኋላ ስሜን አጠፋለሁ ብትይ ከአንቺ ራስ ላይ አልወርድም። አሁንም ቢሆን በሰራሻት ቪዲዮን እታች ሰምተሽ ቪዲዮዬ ይቅርታ ትጠይቅኛለሽ። ይቅርታ ካልጠየቅሽ ከአንቺ ራስ አልወርድም።
ምክንያቱም እኔ ለሀቅና ለሀቅ ነው ቪዲዮ የምሰራ። አከብርሻለሁ። እንዳንቺ ፎቶሽን X አድርጌ አልመጣም። በስርዓት ቪዲዮሽን ሰምቼ በስርዓት ሀሳብሽን ሰጥቻለሁ። ግን የኔን ቪዲዮ መጀመሪያ ስሚ። አዎ፣ ቀንዝሮባት እህቷን መጣ social media ላይ ሰደበቻት። እህቷ ደግሞ ዛሬ ምን ቪዲዮ እንደምታወጣ አብረን የምናየው ነን። ስለዚህ እኔ የተናገርኩትን ሳትሰሙ ያዙ ልቀቁ ለምትሉ ለእናንተ ቦታ የለኝም። ስሩ። መሳደብ ትርጉም የለው። እኔ እየተከፈለኝ ነው። እናንተ መጣችሁ በምትሳደቡት comment ወይም ያቺ ልጅ ስለተናገረች እውነት አላት ብላት፣ በነገራችን ላይ ተቀበሏት። መምጣት ትፈልጋለች ወደ እናንተ፣ ተቀበሏት። አዎ ተቀበሏት። የነሱ የእናንተ እሷ የእናንተ እናንተም እነሱ ደጋፊ አይደላችሁ። ስለዚህ እህታችሁ በቃ ጥፋቷን ስህተቷን አምናለች፣ ትቀበል። ግን እኔ ካልተናገርኩበት ቦታ ላይ ተናግረሽ አይደለም የምትሄጂው። ስለዚህ እኔ ሀቅ አለኝ፣ ማንም ያቀኛል። ማንንም ደግፌ አልሰራም። በሰሩት ስህተት ሲደሰቱ እደሰታለሁ፣ ሲያዝኑ አዝናለሁ። ስለዚህ በሰሩት ስህተት ስህተት ነው ይሄ ልክ አይደለም የማለት መብቱም ሞራሉም ያለው ከኔ ዘንድ ነው። እናንተን ፈርቼ አንድም እናንተ ትቀየሙኛላችሁ ወይም ያ ዩቲዩብ ይቀየማል ብዬ የማደርገው ነገር የለም። Social media ላይ እስከመጡ ድረስ መብቴ ነው ሀሳብ የመናገር፣ ብቻ አልሳደብ። ገባችሁ? ስለዚህ ደግሞ ይህንን የመስማት ያለ መስማት ደግሞ የእናንተ ፍላጎት ነው። ከፈለጋችሁ የዋህ ስትመጣ ትሮንግ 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 ማድረግ ትችላለች። የዋህ ለሀቅና ለሀቅ። ስለዚህ አሁንም ቢሆን እታች ለስለሱ የሰሩትን ቪዲዮ ብትሰሙት፣ ከዛ ሉሉ የተናገረችውን ደግሞ ስሙት። የዋህ ለሀቅ ነው የምትሰራው። ማንንም አልፈራ። እዛ ተሰቅላችሁ ደግሞ ብትለፋለፉ የፈለጋችሁትን ብታወሩ እኔ የዋህ ቅንጣት ያህል ማለት ነው፣ ቅንጣት ያህል ምንም ሲጀምር እኔ አልሰማችሁም። እንደዚህ ነው ማለት ቆሻሻን ሰው እንደ ቆሻሻ ነው የማየው። ማለት ንግግር የሌለው በካሜራ ጀርባ መጣ ለተናገረች ሀሳብ ሰጣት፣ ግን ከካሜራ ጀርባ ቆሻሻ ስለሆናችሁ አልናገራችሁም። ስለዚህ እኔ እናንተ እኔ አትመጥኑኝም። ስለዚህ ጓደኛችሁን ጥጋችሁን ይዛችሁ ከዛው ዱቄታ ነው ማንም ቢሆን እኔ የዋህና የዋህ ወይ እንድች የዋህ ስምሽን ቀይሪ አንቺ ብሎ የዋህ የዋህ ስለሆንኩኝ ጅል መሰልኳችሁ እንዴ? ለሀቅ ስለመ ማንም ቢሆን በስሜ ማንም እኔ በቃ ይሄ ስሜ የራሴ ስሜ ነው። የዋህ ውስጤን ከተረዳችሁ ብዙ ነገር ከተሰማችሁ ለእናንተ ትምህርት ነው የምናገረው፣ ለእናንተ ትምህርት ነው። ግን ብዙዎች በጎች ግን ስታሽቋልጡ ስለማያችሁ የሆናችሁ ቧድ ያፍ ናችሁ። ስለዚህ እናንተ እዚህ በየ comment ኡ የምትሳደቡ አሽቃባጮች ከነመፈጠራችሁ የማያውቃችሁ እናንተ የራሳችሁ ድንጋይ ብሉ፣ እውነት ድንጋይ ብሉ፣ ተከርበቱ። ትሰሙታላችሁ ቪዲዮ አውቃለሁ። ግን በድጋሜ ያ ቪዲዮ ስለ ፍቅር እንሻላ ትመጣለች፣ አይታወቅም። አዎ የተናገርኩት ያው ይዘገያል እንጂ ይሆናል። ስለዚህ በጣም ይቅርታ ሸውደውን ነው። እንሻላ ግን ዱዓ አድርጉ። አዎ አንዱን መወሰን አለባቸው እና ሉሉ ይህን ቪዲዮ አድርሶላትኝ። የዛሬ የነበረ ቪዲዮ በዚህ ቋጫለሁ። በሌላ ቪዲዮ ስትንገናኝ ወሰላም አለይኩም ወረህመቱላሂ ወበረካቱ።